ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ህጋዊ ጉዳዮች ላይ በተለይም በአገር ቤት ያለውን ሁኔታ መሰረት አድርገን እንድንወያይ አቶ አለማየሁ ዘመድኩንን ጋብዘናቸዋል። አቶ አለማየሁ ዘመድኩን እንግዲህ ቀድሞ በፍትህ ሚኒስቴር ውስጥ ረዳት ጠቅላይ አቃቢ ህግ ሆነው የፍትሐ ብሔር ጉዳይ ኃላፊ ሆነው አገልግለዋል። ከዛ በፊትም የፍትህ የህግ ምርምር ስርዓት ኢንስቲትዩት ውስጥም ከፍተኛ expert ሆነው ሰርተዋል። በከፍተኛ ፍርድ ቤትና በጠቅላይ ፍርድ ቤትም አቃቢ ህግ ሆነው አገልግለዋል። በተለይም ከሀገር ከመውጣታቸው በፊት የቅንጅት አመራሮች በታሰሩበት ወቅት በቅንጅት አመራሮች ላይ የተነሳውን ክስ መሰረት አድርጎ የቅንጅት አመራሮች ንብረት እና የፓርቲውም ንብረት እንዲወረስ በመንግስት በኩል የተሰጠውን ውሳኔ ወደ ክስ እንዲተረጉሙ የተሰጠውን መመሪያ ባለመቀበል በጊዜው አግባብ አለመሆኑን መጥቀሳቸውን ተከትሎ ከስርዓቱ ጋር የነበራቸው ግጭትና ከሀገር ከወጡም በኋላ በተለያዩ ጊዜያቶች ህግን መሰረት አድርጎ የሚሰጧቸው አስተያየቶች አሉ። እንግዲህ በአገር ቤትም በነበሩበት ወቅት በተለይ በኃላፊነት በነበሩበትም ወቅት በአንዳንድ ጋዜጦች ላይ ያው እኔም ለዚህ ምስክር ነኝ፣ በወቅቱ የነበሩትን ህግ ጥሰቶችን በተመለከተ በሙያቸው አስተያየት በመስጠት ጽሁፎችን የሚያቀርቡበት ሂደት ነበር። ከዚህ ቀደም እንግዲህ በተለያዩ ሁኔታዎች ከአቶ አለማየሁ ዘመድኩን ጋር በተለያዩ ጉዳዮች ላይ ተወያይተናል። ዛሬም ባለው የሀገራችን ወቅታዊ ሁኔታ በተለይም በአዲስ አበባ ከተማ እየተነሱ ያሉ ችግሮችን መሰረት አድርገን እንድንወያይ ጋብዘናቸዋል። ጤና ይስጥልኝ አቶ አለማየሁ ዘመድኩን፣ እንደምንሰነበቱ? እንግዲህ ከተገናኘን ቆየት እያለ ነው።
ጤና ይስጥልኝ ሀብታሙ፣ እንደምን ከረምክ? ሰላም ከረምክ? ደህና ነህ ወይ?
ከልብ አመሰግናለሁ። እንግዲህ በተለይ ቀደም ሲል ጠቅሼዋለሁ፣ አገር ቤት እያሉ በተለይ አዲስ ዜና ስንሰራ እንግዲህ በህጉ ላይ የነበሩ አንዳንድ ችግሮችን፣ በአሰራር የነበሩ ግድፈቶችን እንደው ሙያዊ ማብራሪያ ለህዝቡ እንዲደርስ በማድረግ የበኩሉን አስተዋጽኦ ያደርጉ ነበረ። ከዛ ከሀገርም ከወጡ በኋላ እንግዲህ በተለያየ ደረጃ በተለይ ህግን የተመለከቱ አስተያየቶችን ሲሰጡ ቆይተዋልና በተለይ በአሁኑ ወቅት ከንብረት ጋር በአብዛኛው እንግዲህ በፍትሐ ብሔር ጉዳይ ነው በተለያዩ ደረጃዎች ኃላፊነት ያገለገሉትና ብዙ ጊዜ የንብረት ጉዳይ እንደ ቀልድ የሚታይ እንደውም አንዳንድ ጊዜ ባለስልጣናቱ እንደ መብትም አይቆጥሩትም። ልክ የመንግስት መብት፣ የመንግስት ኃላፊነትና የመንግስት የፈለገውን ማድረግ የሚችልበት አድርጎ የማየት ጉዳይ አለና እንደው የንብረት መብት፣ የህይወትና የንብረት መብት እንግዲህ ብዙ ጊዜ በህግ ይጠቀሳልና የንብረት መብት ያለው ዋጋ ምን ያህል ነው? የንብረት መብት በተለይ አድማጮቻችንም እንዲረዱ እዚህ ላይ ያለው ሙያዊ ማብራሪያ በመስጠት ብንጀምር።
እንግዲህ በ1952 ዓመተ ምህረት የወጣው የፍትሐ ብሔር ህግ ላይ በተለይ ከንብረት መብት ጋር በተገናኘ የተደነገገ ህግ አለ። ከዛም በፊት በህገ መንግስቱ በንጉሱ ዘመንም ባለው ህገ መንግስት በደርግ ጊዜ ያው የእዝ ኢኮኖሚ የነበረበት ስርዓት ነው። መጠነኛ የሆነ የንብረት ማፍራት መብትን ያካተተ አንቀጽ ያለው ብዙም ጊዜ በስራ ላይ ባይውልም ከዛ ደግሞ እንደገና ኢህአዴግ በሽግግር መንግስቱ ዘመን ያወጣው ቻርተር አለ። ከዛም ደግሞ በአሁን በስራ ላይ ያለው ህገ መንግስትን በሚመለከት በ1987 ዓመተ ምህረት በኢትዮጵያ አቆጣጠር ህዳር ወር ላይ ጸድቆ የወጣው የኢትዮጵያ ህገ መንግስት አሁንም በስራ ላይ ያለው አንቀጽ 40 ላይ ስለ ንብረት የማፍራት መብት ተደንግጓል። እና እንግዲህ ንብረት የማፍራት መብት አንደኛው ንብረት አፍርቶ በባለቤትነት የመያዝ መብት አለ። ሌላኛው በይዞታ የመጠቀም possession rights የሚባለው ነው። በይዞታ የመጠቀም መብትን የሚያጎናጽፍ የህግ መርህ ነው። ከዚህ ጋር በተገናኘ እንግዲህ በእርግጥ በቀድሞ በንጉሱ ስርዓት መሬት የሚመለከት መሬት በግል የመያዝ መብት የነበረ ሲሆን 67 ዓመተ ምህረት በ1967 ዓመተ ምህረት የገጠር መሬትን እንዲሁም የከተማ መሬትን እና ትርፍ ቤትን ለመንግስት ያደረገው አዋጅ በሚመለከት ከዛ ወዲህ መሬት የመንግስትና የህዝብ ነው በሚል ተወርሶ የይዞታ መብት ከዚህ ከቋሚ ንብረት ጋር የተገናኘ የይዞታ መብት ብቻ እንዲኖር ተደርጎ የባለቤትነት መብት ተገፎ የቆየበት ሁኔታ አለ። አሁንም በኢህአዴግ ዘመን ያው አሰራር ቀጥሎ በአንቀጽ 40 ላይ መሬት የዚህ የመንግስትና የህዝብ ሀብት ነው በሚል ተደንግጎ ይሄንን ከዛው ከደርግ ስርዓት በቀጠለበት ሁኔታ ያንኑ ተከትሎ የሄደ ዝንባሌ አለ። እዛ ላይ ግን አሁን የሚታየው ነገር አንደኛው ምንድን ነው፣ የመንግስትና የህዝብ ነው የሚለው አንዳንድ ጊዜ ለተምታታ ትርጉም በር የሚከፍት ነው። የህዝብ ነው ማለት ምን ማለት እንደሆነ ራሱ አስቸጋሪ፣ በምን አይነት entity ነው የሚገለጸው? ምን ያህል ሰዎች ናቸው የንብረቱ ባለቤቶች ተብሎ የአጨቃጫቂ ነገሮች በምንስ መልክ ነው የሚገለጸው የሚለው አጨቃጫቂ ነገር፣ እንደ ድሮ የመንግስት ብቻ ነው ቢባል ለክርክር በር አይከፍትም። ግን እንደዚህ የሆነበት ሁኔታ አለ። ይሄን አይነት ነገር ነው። ነገር ግን ለምሳሌ ያህል የቀድሞ የፍትሐ ብሔር ህጉ ላይ መንግስት መሬት የመንግስትና የህዝብ ቢሆንም የቋሚ ንብረት ባለቤት መሆን ቢቻልም ለህዝብ ጥቅም ስራ መንግስት ቦታውን በሚፈልግበት ጊዜ ተገቢውን ካሳ ከፍሎ public domain ለ public domain ለምሳሌ ለመንገድ ስራ፣ ለሆስፒታል ስራ፣ ለትምህርት ቤት ስራ፣ አስፈላጊ በጣም ለሆነ ስራ መሬቱን በሚፈልግበት ጊዜ ተመጣጣኝ የሆነ ካሳ ከፍሎ መሬቱን የሚወስድበት ሁኔታ ነበር። ያንን አይነት የፍትሐ ብሔር ህጉ ጋር ለ public domain መሬት የሚወሰድበት ስርዓት አለ የፍትሐ ብሔር ህጉ ላይ። ትክክለኛ የአንቀጽ ቁጥሩን አላውቀውም፣ ግን የንብረት ይዞታን የሚመለከተው የህጉ ክፍል ውስጥ ያለ አንቀጽ ነው። ይሄ እንግዲህ አሁን ኢህአዴግ ስልጣን ከያዘ በኋላ በአንቀጽ 40 ላይ ያው መንግስትና የህዝብ ነው በሚለው አንድ ወቅት የሊዝ አዋጅን በሚረቀቅበት ዘመን የሊዝ አዋጅ ሲረቀቅ የኔ የቅርብ አለቃ የነበሩት ዶክተር ፋሲል ናሁም የሚባሉ የፍትህና የህግ ስርዓት ምርምር ኢንስቲትዩት እየሰራው ዶክተር ፋሲል ናሁም የሚባሉ የጠቅላይ ሚኒስትሩ ልዩ አማካሪ ነበሩ። እሳቸው ነበሩ የቅርብ አለቃ የነበሩት። እሳቸው ሂድና አዲስ አበባ መስተዳድር የሊዝ አዋጅን እያረቀቁ ስለሆነ በሙያ እርዳቸው ብለው ልከውኝ አባይ ፀሐዬ ሰብሳቢ የሆኑበት፣ አሊ አብዶ የቡድኑ አባል የነበሩበት፣ ሌሎች የቢሮ የአዲስ አበባ መስተዳድር የቢሮ ኃላፊዎች እነ ገነት አበራ ሌሎችም የነበሩበት ስብስብ ነበረ። ከስር የህግ ባለሙያዎች የሊዝ አዋጅ አርቅቀው ያዘጋጁበት ሁኔታ ነበር። ያ የሊዝ አዋጅ purpose ኡ ዓላማው ምንድን ነው? ኢህአዴግ የመሬትን ለልማት ለመውሰድ ስንፈልግ ይሄ ሁከት ይወገድልኝ የሚል ክስ በፍርድ ቤት እየከሰሱ የቤቱ ባለቤቶች መሬቱን ለልማት እንዳንወስድ እንቅፋት ፈጥረውብናል እያሳገዱ በሁከት ይወገድልኝ ክስ እየሄዱ አናስነካም እያሉ ለልማት ከተማዋ እንዳናለማ ችግር ፈጥሮብናልና ይሄንን ከዚህ ችግር የምንወጣበት መንገድ መፈጠር አለበት፣ አዲስ የህግ ረቂቅ መዘጋጀት አለበት ተብሎ እዛ የተዘጋጁበት ሁኔታ ነበር። የዛን ጊዜ አቶ አባይ ፀሐዬ የፌዴራል ጉዳዮች ሚኒስቴር የሚባል መስሪያ ቤት ሚኒስትር ነበሩ። አቶ አሊ አብዶ ደግሞ የአዲስ አበባ መስተዳድር ከንቲባ ነበሩ እና በነበረበት ጊዜ የተዘጋጀው የህግ ረቂቅ በባለሙያዎቹ የተዘጋጀው የህግ ረቂቅ የሁከት ይወገድልኝ አንቀጽ ከህግ ውስጥ እንዲወጣ እና እንደ ልብ ከፍትሐ ብሔር ህግ ውስጥ አንድ ሰው ችላ አንድ ሰው ለንብረቱ ላይ ችግር ሲመጣበት ችግር ያመጣበት ሰው እንዳይጠጋው በጉልበት እንዳይነጥቀው ሁከት ይወገድልኝ ብሎ ክስ መስርቶ ፍርድ ቤት ያሳግድ ነበር።
ያሳግድ ነበር።
ያንን እንዲያ የማሳገጃው ስርዓት እንዲጠፋ ይሄ ክስ ወደ ፍርድ ቤት ሄዶ እንዳይታገድ የመንግስት ሂደት ስራ እንዳይታገድ ያችን አንቀጽ ከአንቀጽ ውስጥ ማውጣት ከፍትሐ ብሔር ህግ ውስጥ ማውጣት ነው። እንግዲህ በ1952 ዓመተ ምህረት የተረቀቀ የፍትሐ ብሔር ህግ ነው። አሁን ያንን አይነት አሰራር ለመፍጠር ነበር የተካሄደው። ይሄንን ምናልባት ኤርሚያስ ለገሰ በቅርብ ያውቀዋል። የመለስ ትሩፋት የሚለው መጽሐፍ ላይ በመጠኑ ነካክቶታል፣ ግን ሙሉ ለሙሉ አልሄደበትም። ከዛ ወዲያ personally ከሱ ጋር አውርተናል። ይሄ ከዚህ ጋር በተገናኘ ያንን ለማውጣት በሚሄዱበት ጊዜ እኔ የዛ ወቅት እቃወም ነበረ። No፣ ሁከት ይወገድልኝ አንቀጽ ከህግ ውስጥ ማውጣት ከፍትሐ ብሔር ህግ ውስጥ ማውጣት ጠቅላላ የህግ ስርዓቱን ያጠፋል። ደሃ ንብረቱን ለማስከበር ለመጮህ የሚጠቀምበት ነው ይሄ ህግ። ይሄን ህግ ማውጣት ማለት ከፍተኛ የሆነ መናጋትን ይፈጥራል በሚል እቃወም ነበር። በእርግጥ በዛ ወቅት ሊቀበሉኝ ፈቃደኛ አልነበሩም። ነገር ግን በረፀሐይ ታደሰ የሚባል የአሁን የፍርድ ቤት ምክትል ፕሬዚዳንት የነበረ ሰውዬ፣
የጠቅላይ ፍርድ ቤት ምክትል ፕሬዚዳንት ሆነው ነበር።
ምክትል ፕሬዚዳንት የነበረ ሰውዬ፣ ሀጎስ ወልዱ የሚባል አንድ ዳኛ የከፍተኛ ፍርድ ቤት ፕሬዚዳንት የነበረ፣ አንድ መስፍን ቆዮናስ የሚባል ሰው አባይ ፀሐዬ ቢሮ እሁድ ቀን ሁላችንም በተሳተፍንበት ተጠርተን ይሄ ጉዳይ ቀረበ። እኔ የያዝኩት አቋምና እነሱ ደግሞ የያዙት አቋም ቀርቦ ይሄ የሁከት ይወገድልኝ አንቀጽ ከህግ ውስጥ ይሰረዝ የሚል ረቂቅ እነሱ ያዘጋጁት ነበረ። እኔ ደግሞ ጭራሽ ያንን መሻር አትችሉም የሚል ነበረ። በኋላ እነ መንበረ ፀሐይ የኔን ሳይደገፉና ግን ሌላ የጭቃ ጅራፍ አመጡ። የሌላው የጭቃው ጅራፍ ምንድነው? የሁከት ይወገድልኝ አንቀጽ ለሌሎች ንብረቶች ስለሚሆን ከዛ ከህግ ውስጥ መውጣት የለበትም አሉና መፍትሄው ምንድነው ታዲያ እኛ ለልማት መሬት መውሰድ አልቻልንም ብለው ሲያቀርቡ እና አባይ ፀሐዬ እነ መንበረ ያቀረቡት መፍትሄ ምንድነው? ለምን ሌላ ፍርድ ቤት የመሬትን ጉዳይ ብቻ የሚያይ ሌላ ፍርድ ቤት ከጎን አናቋቁምም? ይሄ ከቦታ ጋር የተያያዘ ነገር የቦታ ጋር የተያያዙ ጉዳዮችን የሚያይ ፍርድ ቤት ከጎን አቋቁመን ያንን ክስ በሙሉ ወደዛ ፍርድ ቤት እንዲሄድና ያ ፍርድ ቤት ግን የማገድ ስልጣን እንዳይኖረው ለምን አናደርገውም የሚል ሌላ የጭቃ ጅራፍ አመጡና እንደዛ አይነት arrangement ተፈጥሮ ይሄንን የከተማ የቦታ ነክ ጉዳዮችን የሚገላግል ፍርድ ቤት አቋቁመው በዛ ፍርድ ቤት ሰው ሄዶ ክስ ይመሰርታል። ፍርድ ቤቱ አያግድለትም። መንግስት ሄዶ ያፈርሰዋል። ካፈረሰው በኋላ ፍርድ ቤት እሱም ግንባታውን ይጀምራል። መንግስት እንደፈለገ ለፈለገበት ዓላማ። ከዛ በኋላ ቢፈረድልህ እንኳን ቦታው የለም፣ already ቤትህም ፈርሷል፣ ንብረቱም ወድሟል፣ መንግስትም ግንባታውን ጨርሷል። ከዛ ወዲያ የምታገኘው ነገር የለም። የሚሰጡህን ካሳ ብቻ መቀበል ነው። ይሄን አይነት አሰራር ተፈጥሮ ብዙ ሰዎች በከተማ ውስጥ ንብረታቸውን እንዲያጡ ተደርጎ በሊዝ አዋጅ ጋር በተያያዘ ይሄን አይነት የከተማ ነክ የቤት ነክ ጉዳዮችን የሚመለከት ከከተማ ነክ ፍርድ ቤት ገንጠል አድርገው ለብቻ አውጥተው የ administrative ፍርድ ቤት አይነት አደረጃጀት አደራጅተው በዛ ምክንያት ብዙ ሰዎች ንብረታቸውን ቤታቸውን እንዲያጡ ተደርጎ የተጎሳቆሉበት ሁኔታ ነበረ። እንደዚህ አይነት abuse በር የሚከፍትበት አሰራር ነበረ የነበረው። እኔ በዛ በነበርኩበት ጊዜ እመለከት የነበረው ይሄን ነው።
አቶ አለማየሁ እንደው የህጉን ዓላማ እናንሳው። ከመጀመሪያ ጀምሮ በፍትሐ ብሔር ህጉ ውስጥ ጭምር ሁከት ይወገድልኝ ሲቀመጥ ዋና ዓላማውና ይሰጣቸው የነበሩ ጥቅሞችና ያንን እንግዲህ እነሱ ህጋዊ በሚመስል አግባብ ደግሞ ያንን ከሻሩ በኋላ የማንም ንብረት እንደፈለጋቸው የሚያደርጉበት አሰራር በመብት ደረጃ በግለሰቦች መብት ደረጃ በሀገር ጥቅም አንድ ዜጋ ያለው መብት አኳያ እንዴት ይታያል? የህጉ ዓላማስ ምን ነበረ?
በዛ ወቅት ላይ እንግዲህ አንድ ወቅት ላይ መንግስት ይሄን የሊዝ አዋጅ አሻሽሎ ለማውጣት በፈለገበት ወቅት መንግስት desperate ሆኖ መሬት ይፈልግ ነበር። የከተማ መሬትን ለተለያየ ዓላማ ይፈልገው ነበር። ከፖለቲካ ነገር ጋር የተያያዘ ሊሆን ይችላል፣ ከ corruption ጋር የተገናኘ ሊሆን ይችላል። በጣም desperate በሆነ መልኩ መሬት የሚፈለግበት ወቅት ስለነበር ለልማት የፍርድ ቤት ክስ እንቅፋት ሆኖብናል የሚል እምነት አሳድሮ ነበር። በእርግጥ ህጉ ላይ ምን ይላል? ለምሳሌ ለ public domain፣ ለትልቅ ለህዝባዊ አገልግሎቶች በሚሆንበት ጊዜ መንግስት መሬት ይወስድ። ለምሳሌ ያህል የመንገድ ስፋት፣ መንገድ ሲሰራ መንግስት ቤት ያፈርሳል፣ ለዛ ተገቢውን ካሳ ይከፍላል። እኔ አሁን የቤተሰቦቼ ቤት ፈርሷል። ለምሳሌ ያህል ፈረንሳይ ለጋ ሲሆን መንገድ ሲሰሩ ለመንገድ ስፋት ብለው የቤተሰቦቼን ቤት አፍርሰውታል። ለዛ የሚሆን ካሳ የገንዘብ አነስተኛ፣ ቤቱ ሲሰራበት ገንዘብ ከፍተኛ ሆኖ ግን አነስተኛ ካሳና ምንም እንኳን ተመጣጣኝ ባይሆንም ከገበያ ዋጋው አኳያ ትንሽ የገንዘብ ካሳና ቦታ አነስተኛ ከዛኛው ጋር ባይመጣጠንም አነስተኛ ቦታ ለቤተሰቦቼ ሰጥተዋል። ይሄ እንግዲህ ለመንገድ በጋራ ህብረተሰቡ ለሚገለገልበት ሲሆን መንግስት ለቀለበት መንገድ ግንባታ ታስታውስ እንደሆነ በርካታ ቤቶች ይፈርሳሉ። ለህግ ማስከበር እየተባለ ካሳ የሚከፈልበት ሁኔታ አለ። ካሳው ይመጥናል አይመጥንም ሌላ ነገር ነው። ይሄ ግን በሌሎች ሀገሮችም እንደዚሁ ለህዝባዊ አገልግሎት ለሚውል ስራ መንግስት ካሳ እየከፈለ ቦታዎችን የሚወስድበት ሁኔታ ይኖራል። መንገድ ማስፋት ሲገባው፣ ሆስፒታል መስራት ሲገባው፣ ትምህርት ቤት መስራት ሲገባው እንደዚህ አይነት ነገር። ነገር ግን ይሄ ሰፍቶ የዜጎችን መብት በሚያጣብብበት ሁኔታ በኃይል ቤቶችን እየነጠቁ ለሌሎች ባለሀብቶች መስጠት ህጉን abuse ማድረግ ነው። ለሌሎች ባለሀብቶች መስጠት ማለት ከድሃ ነጥቀህ ለሌሎች ባለሀብቶች መስጠት ማለት የእናንተ መብት ከዛ ከባለሀብቱ መብት ያነሰ ነው ብሎ እንደማለት ነው።
ከህጉ መንፈስና ዓላማ ውጪ መዋል ነው እና ይሄን አይነት ነገር ህገ ወጥ ነው ብዬ ነው የማስበው። እኔ እምነቴም ይሄ ነው።
አቶ አለማየሁ እንግዲህ በተለይ የሊዝ አዋጁ በወጣ ጊዜ እንዳሉት ነው ለህዝብ ዓላማ ይውላሉ በሚል ሽፋን እነሱ የሚፈልጓቸውን ቦታዎች ባለስልጣናት ከባለስልጣናት ጋር በጥቅም የተሳሰሩ ወገኖች የሚፈልጉትን ቦታ ሁሉ እንደፈለጉ ወስደው ማንንም ሲያፈናቅሉ የነበረበት ሁኔታ አለ። ያ ዛሬም ድረስ የቀጠለበት ሁኔታ አለ። አሁን በቅርቡ አዲስ አበባ ውስጥ እንኳን እንደምንሰማው ለኦሮሚያ ክልል ፕሬዚዳንት ጽህፈት ቤት ማስፋፊያ በሚል አዲስ አበባ ፍላሚንጎ አካባቢ ያሉ ሰፈሮች እንዲነሱ ምትክ ቦታ ሳይሰጠን ካሳ ሳንቀበል እየተጉላላን ነው ብለው ዜጎች በአደባባይ እያለቀሱ አቤት እያሉ ያለበት ሂደት አለና እንዲህ አይነቱ የጉልበት አሰራር ነገ ከነገ ወዲያ የሚያመጣው ችግር የለም ወይ? እዛ ከተማ ላይ አንዱን እያፈናቀሉ ጊዜ ሰጠን፣ ጉልበት ሰጠን፣ ስልጣን አለን የሚሉ ሰዎች ደግሞ እንዲህ አይነት ድርጊት እየፈጸሙ እስከ መቼ ድረስ ነው ይሄ ነገር የሚቀጥለው? በሀገሪቱ ይሄ ባለበት ሁኔታ ውስጥ የንብረት መብት አለ ብሎ መናገር ይቻላል? አንድ ሰው ህግ አምኖ መንግስት አምኖ ንብረቱን እዛ ላይ ማዋል ይችላል ወይ?
ከተወሰነ ጊዜ በኋላ የሚታየው ነገር በማን አለብኝነት ምንም ልታመጡ አትችሉም የሚል አይነት አሰራር መንግስት መከተል የፈለገ ይመስላል እና ይሄ የተረኝነት ስሜትም እያደገ ስለሆነ ለኛ ቢሮ ማስፋፊያ የሚውል መሬት መውሰድ ልክ ለህዝባዊ አገልግሎት እንደዋለ ይቆጠራል እና በህግ ይፈቅድልናል በሚል በማን አለብኝነት የሚሰራ ስራ፣ ሁለተኛ ደግሞ ለደረሰው ለሚወሰደው ቦታም ተመጣጣኝ። አሁን እኔ እንደምሰማው ከሆነ እንግዲህ እዛ አካባቢ በንግድ ስራ የተሰማሩ ሰዎች አሉ። ያ ቦታ center ነው፣ peak area ነው ለንግድ ለተለያዩ እንትኖች ገቢያቸው እዛ ላይ የተመሰረተ ሰዎች አሉ። ከዛ በሚፈናቀሉበት ጊዜ ምናልባት outskirt የሆነ ይሄ suburb area ላይ ከከተማው ውጪ የሆነ ቦታ ይሆናል ማካካሻ ሊሰጧቸው የሚያስቡት። ያንን አይነት ገቢ እዛ ቦታ ሊያገኙ አይችሉም። እዛ ቦታ የከተማው ማዕከል ስለሆነ የእነዚህ ሰዎች እንጀራ ከዛ ገቢ ከዛ ቦታ ጋር attachment ያለው ነገር ነው። ንግዱ ልክ እዚህ ጋር ይነግዱና ያገኙትን የነበረውን ገቢ ከከተማው ዳር በሚሄዱበት ጊዜ ሊያገኙ የማይችሉበት ሁኔታ ስላለ መንግስት በተቻለ መጠን ያንንም ክፍተት ሊሞላ በሚችልበት መንገድ ማካካሻው መስጠት ካልቻለ እንግዲህ በስርዓቱ ቅር የሚለው ወገን እየበረከተ የተከፋው ወገን እየበረከተ የሚሄድ ነው የሚመስለኝ። እስቲ በተጎጂዎቹ ቦታ ራሳችንን እየተካን እናስበው። በተጎጂዎች ቦታ ራሳችንን ተክተን ስናስበው እኮ እንደዚህ አይነት ግፍ ሲፈጸምበት አንድ ሰው ይቺ ሀገር አገሬ አይደለችም ብሎ እንዲያስብ፣ እኔ ለዚህ ሀገር የምገባ ሰው አይደለሁም፣ እንደ ዜጋም አልተቆጠርኩም ብሎ እንዲያስብ እና በተቻለ መጠን ልቡ እንዲሸፍት ነው የሚያደርገው። ልቡ እንዲሸፍት ነው የሚያደርገው ለአመጽ፣ የብዙ ነገር፣ የብዙ አብዮቶች መቀስቀሻ፣ የብዙ ነውጥ መሰረት፣ የህዝባዊ ነውጥ መሰረት እንደዚህ አይነት ግፎች፣ በደሎች እየበረከቱ ሲሄዱ አጠቃላይ የሆነ የህዝብ አመጽ መሰረት ይሆናል። ያኮረፈ ልብ ጊዜና አጋጣሚውን ጠብቆ በመንግስቱ ላይ እንትን ከማለት ካለፈው አንማርም። እኛ እድልጣችን ሆኖ ካለፈው አንማርም። ያለፈው በምን ምክንያት ወደቀ፣ እኔ ስጣየው ምንድነው፣ ያ ነገር እንዳይከተልብኝ ምን ማድረግ አለብኝ ብለን የማንማር ሰዎች ነን እና ይህንን አይነት ነገር ነው ከዕለታት አንድ ቀን በህዝብ አመጽ መውደቅ፣ መፈናቀል፣ ፍጻሜው የማያምር የሚሆንበት ሁኔታ ነው የሚፈጥረው።
አቶ አለማየሁ እንግዲህ ከዚህ ቀደም በጣም ብዙ ተስፋ ነበር። በተለይ የህግ የበላይነት ይከበር፣ የዜጎች መብት ይከበር ሲባል አንዳንድ ጊዜ በተግባራዊ ደረጃ እንደዚህ የዜጎችን ህይወት የሚያመሳቅሉ እርምጃዎች ምን ያህል የህግ የበላይነት አስፈላጊ መሆኑን አንዳንድ ጊዜ ከቃላት በላይ በተግባር የሚታይበት ሁኔታ አለ። በሌላ በኩል ሀገሪቱን የፍትህ ስርዓት የሚመሩ ሰዎች የፍትህ ስርዓቱ እየተሻሻለ ነው የሚል ነገር ይሰጣል። በተደጋጋሚ በተለይ ከፖለቲካ ጋር በተያያዘ የሚታሰሩ ሰዎች፣ ተቃውሞ አቅርባቸዋል ተብለው የሚታሰሩ ሰዎች፣ የጋዜጠኞችን እስር ማየት ይቻላል። የፍርድ ቤት ትዕዛዝ በፊትም አይከበርም ነበር። አሁንም በግልጽ እንደው አሁንም እንደውም እንደ መብት የተቆጠረ ይመስላል። አስቸኳይ ጊዜ አዋጁን መሰረት አድርገን አሰርናቸው የተባሉ ሰዎች አስቸኳይ ጊዜ አዋጁ ከተነሳ በኋላ ሌላ ከአንድ ወር ከሁለት ወር በላይ ዛሬም በእስር ቤት ያሉበት ሂደት አለና በሀገሪቱ ያለውን የፍትህ ስርዓት ቀደም ሲል ከነበረው ተስፋ በተለይ ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ አሁን ያለበትን ሁኔታ እንደው ትርጉም ያለው ለውጥ መጥቷል። አሁን የሚሰሙት አልፎ አልፎ ጉዳዮች፣ የፍርድ ቤት ትዕዛዝ አለመከበር፣ ዜጎች የሚያደርጓቸው ፍትህ ለማስከበር የሚደረጉ እንቅስቃሴዎች ፈተና እየገጠማቸው ነውና ይሄን እንደ ባለሙያ እንዴት ያዩታል?
እኔ በተደጋጋሚ በዜናም ላይ በዚህ በ social media ም በተለያየ መልክ ሲቀርብ እንደማየው ፍርድ ቤት ያዘዘው ትዕዛዝ ትዕዛዙ እንደማይከበር፣ ፍርድ ቤት ይፈታ ያለው ሰው ፍቺው እንደማይፈጸም፣ እንደውም ለበርካታ ጊዜያት በእስር እንዲቆዩ እንደተደረጉ ሰማለሁ በተደጋጋሚ። ይሄ የወያኔ dominantly በሚያስተዳድረው መንግስት ከ4 ዓመት በፊት በነበረው የመንግስት ስርዓት ውስጥ ይሄንን አይነት ለህግ ልዕልና ለህግ ለበላይነት ተገዢ ያለመሆን በየቦታው የሚፈነዳ ህዝባዊ አመጽ እዚህም እዛም ተቀጣጥሎ ነው ያንን መንግስት እንደዛ አንቀጥቅጦት ለመውደቅ መሰረት የሆነው። ከዛ አለመማር ነው። አብዛኛውን ጊዜ በመጀመሪያ ዓመታት ትዝ ይላችሁ እንደሆነ በዶክተር አብይ መንግስት ስልጣን ላይ እንደወጣ በየሚዲያው ይቀርብ የነበረው በፋና ቴሌቪዥን፣ በኢትዮጵያ ቴሌቪዥን ይቀርቡ የነበሩ ነገሮች በምርመራ ስም ዜጎች እንዴት እንደተሰቃዩ፣ እንዴት አካላቸው እንደጎደለ፣ እንዴት እንደተደበደቡ፣ ምን አይነት ነገር እንደሚሰራ፣ ይህን አይነት ነገር ዳግም እንዳይደገም ማዕከላዊ እንዴት እንደሚዘጋ፣ ካሁን በኋላ ማስረጃ ሰብስበን እንደጨረስን ነው ሰው የምናስረው፣ ከማስረጃ ባልያዝንበት ሁኔታ በጥርጣሬ ብቻ ሰው አናስርም ተብሎ አደባባይ ላይ ጠቅላይ ሚኒስትሩ አብይን ጨምሮ አደባባይ ላይ ያንን አይነት ዲስኩር ከተናገሩ በኋላ በተገላቢጦሽ የሆነው ነገር እንደውም አንዳንድ ጊዜ ወያኔ የተሻለ ነገር ይሰራ ነበር ወይ ብሎ ሰው እስኪጠራጠር ድረስ አስከፊ ነገር ማየት ጀመርን። የፍርድ ቤት ትዕዛዝ አይከበርም፣ እስረኛውን አላመጣም ብሎ እስከመናገር፣ በዋስትና የተፈታውን እንትን ሌላ ቦታ ወስዶ አስሮ ሌላ ቦታ ደግሞ መጠየቅ፣ ከአዲስ አበባ ውጪ አውጥቶ አዲስ አበባ የሚኖረውን ሰውዬ አዲስ አበባ ሆኖ ፈጸመው በተባለው ወንጀል ከአዲስ አበባ ውጭ ወደ ኦሮሚያ ወስዶ ማሰር፣ እኛ በዚህ ስልጣን አለን ጉዳዩን የማየት ብሎ ከጉዳዩ ጋር ግንኙነት የሌለው የስረ ነገር ስልጣን ጉዳዩን የማየት የስረ ነገር ስልጣን ሳይኖር ሌላ ቦታ አስሮ ሰው ማንገላታትና እንትን ማለት የሚያስከትለው ነገር ካለፈው አንዳንድ ጊዜ በቴሌቪዥን በቪዲዮ ያንን ስርዓት የበፊቱን አይነት አሰራር እያዩ አሁንም የሚደግሙት ነው የሚመስለኝ። እና ይሄ ደግሞ ለነዛኞቹ ለውድቀት ነው የዳረጋቸው። አሁንም ይሄንን መማር የቻሉ አልመሰለኝም። ብዙ ጊዜ short memory ያለን የሚሉት ነገር እውነት ነው። Short memory የመኖር ምልክት ነው። ይሄ በፍጹም ካለፈው መማር አለመቻል ነው ይሄን አይነት ችግር የሚያመጣው። ይሄ ደግሞ ተደምሮ እድሜን ያሳጥራል። የመንግስትን እድሜ የሚያሳጥር ነው የሚሆነው እና ለራሳቸው ቢያስቡበት እንትን ቢሉበት ጥሩ ነው እና የሚታየው ነገር በሙሉ ለህግ ንቀት ያለበት፣ የፍርድ ቤት ትዕዛዝ የማይከበርበት፣ የተበላሸ አይነት የህግ ስርዓት የሚታይበት ስለሆነ እንግዲህ እኔ በእኔ በኩል የማየው ነገር ይሄንን ነው።
አቶ አለማየሁ፣ ሌላው እንግዲህ ቀደም ሲል አንስተውታል። በተለይ ከዚህ ቀደም በሴቶች ጉዳይ ሲከራከሩ የነበሩ እነ ወይዘሮ መዓዛ አሸናፊ እሳቸው መሾም፣ እንደዚሁ በምርጫ ቦርድ ወይዘሪት ብርቱካን መሾም፣ በሰብአዊ መብት ኮሚሽን ደረጃ የነ ዶክተር ዳንኤል በቀለ መሾም፣ እንዲህ እንዲህ እነዚህን ጉዳዮች ዛሬም ድረስ እንደ ዋጋ እንደ ትልቅ ነገር በመጥቀስ ስርዓቱ እንደተለወጠ አድርገው የሚያስቡ ወገኖች አሉ። በሌላ በኩል ዛሬም ዳኝነቱ ላይ በተመለከተ መንግስት የማይፈልገው ዳኛ ከችሎት ተነስቶ ጉዳዩን ተጨማሪ ጊዜ ቀጠሮ ይሰጥልኛል፣ ህግን ተጠቅሞ በአርጩሜ ይገርፍልኛል የሚባል ዳኛ ደግሞ ከችሎቶች በአንድ ጉዳይ 3-4 ጊዜ ዳኛ እስከ መቀየር የሚደረስበት፣ በየሳምንቱ አዳዲስ ዳኛ እንዲመጣ የሚደረግበት ሁኔታ ሁሉ በተግባር እየታየ ነውና ለውጥን ምናልባት በግለሰቦች ሹመት ብቻ ማየት ይቻላል ወይ? በተግባር በፍርድ ቤት እየታዩ ያሉ ጉዳዮች በእርግጥ ቆም ብሎ ማሰብ አያስፈልግም ወይ? እንደ ህግ ባለሙያዎችስ እንደው በዚህ ጉዳይ ትላንት የነበረውን ሁኔታ ማስቀጠል አለባቸው ወይ?
ወይዘሮ መዓዛ አሸናፊ ስልጣን ላይ እንደወጡ ይሄን ፍርድ ቤት የተበላሸ አሰራር አስተካክላለሁ ብለው ነበር ስልጣን ይዘው የነበረው። Track record ኡ ግን የፍርድ ቤቱ የሚያሳየው እንደውም የበለጠ የፍትህ መጥፋቱ፣ የዳኞች ሞገስ ማጣት፣ ክብር ማጣት እየታየ ያለበት ሁኔታ በአሁኑ ስርዓት ነው። አሻሽለዋለሁ ብለው ያሉት ጊዜ 4 ዓመት ፈጀ። በዚህ 4 ዓመት ውስጥ የሚሻሻል ከሆነ at least ጅማሮች ማየት ነበረብን። ያንን የሚያሳይ ነገር ምንም ነገር አልታየም እስካሁን ድረስ። የተዘበራረቀ አይነት አሰራር ነው የሚታየው። የሰውም በፍትህ በፍርድ ቤት አሰራር የተሰላቸና ተስፋ የቆረጠ ነው የሚመስለው። እኔ ጠበቆች ጓደኞች አሉ፣ ከብዙዎቹ ጋር እገናኛለሁ። ሁሉም frustrate አድርገዋል። ሁሉም frustrate አድርገዋል። ምንም የሚደባበቅ ነገር አይደለም። አብዛኞቹ ፍርድ ቤት መሄድ አይፈልጉም። ምክንያቱም ያሰቡትና የሚጠብቁት አይነት ለውጥ ማየት አልተቻለም። ለሰዎቹ ክብር ሊኖረኝ ይችላል። ለዳንኤል፣ ለብርቱካን ሚደቅሳ ክብር ሊኖረኝ ይችላል። ዳንኤልን በእርግጥ በዛ አገር ላይ መሰረታዊ የሆነ ያልተለመደ የአሰራር ስርዓት እየዘረጋ እንዳለ የሚታይ ነገር አለ። በአደባባይ ላይ ያልተለመደ መንግስትን አንተ ነህ ገዳይ፣ አንተ ነህ እንደዚህ አይነት ነገር ያደረግከው ብሎ በአደባባይ ላይ መቅረብ የሚገባውን ነገር መንግስት የፈጸመውን ስህተት ይሄ ጥሩ precedent የሚጥል የአሰራሩ ይሄ ነገር ግን ለውጥ የሚያመጣ መሆን አለበት። በዚህ ላይ ተመስርቶ መንግስት react አድርጎ አሰራሩን ሲያሻሽል ነው። አሰራሩን የማያሻሽል ከሆነ የዳንኤል የሚያቀርባቸው ነገሮችም ከሪፖርትነት የማይዘሉ ሆነው ዝም ብሎ ለሚዲያ consumption ብቻ የሚወጡ ሆነው ነው የሚቀሩ። መንግስት ያንን መሰረት አድርጎ ለመሻሻል፣ ለመለወጥ፣ ራሱን ለመለወጥ፣ ለማረም የሚሄድ ከሆነ በእርግጥ የኮሚሽኑ አብዛኛውን ነገር ግቡን እየመታ ነው ማለት ይቻላል። ጅማሮ ግን በጣም የሚያስደስት፣ ደስ የሚል፣ ያልተለመደ፣ በሀገራችን ያልተለመደ ጥሩ precedent ም ጥሩ የሚያልፍ ይመስለኛል። በእርግጥ ከምርጫ ቦርድ ጋር የተያያዘ አንዳንድ ከህግ ያፈነገጡ ነገሮች ሲሰሩ ይታያል። ለምሳሌ ያህል ከፓርቲዎች ጠቅላላ ጉባኤ ሳያካሂዱ ለምርጫ እንዲወዳደሩ ማድረግ ህግ መጣስ ነው። ህጉ ተጥሶ ነው ምርጫው ከተካሄደ በኋላ ነው ጠቅላላ ጉባኤ የተካሄደው። ከህግ ያፈነገጠ ነገር ነው። በምን አይነት መንገድ እንደሚያስታርቁትም አላውቅም። ይሄን አይነት ነገር ከዚህ ይሄን የመሳሰሉ የህግ ጥሰቶች፣ ከህግ ተቃራኒ የሆኑ ነገሮች አንዳንድ ነገሮች ሲሰሩ ይታያሉ። ከሞላ ጎደል ግን አንዳንዱ እንቅስቃሴ ጥሩ ጅምር ያለው ይመስለኛል እና ይሄንን ነገር እያየሁ ነው። እንግዲህ ከዚህ ሰዎቹ አይደሉም፣ ከላይ የሚቀመጡት ሰዎች አይደለም፣ አሰራሩ ነው መለወጥ ያለበት፣ institutionalized መሆን ነው ያለበት። ምክንያቱም እነዚህ ሰዎች ነገ ኃላፊዎች ናቸው። እነሱ በማይኖሩበት ጊዜ የተከሉት የዘረጉት ስርዓት ካለ institutionalized ስለሚሆን ያ ጥሩ መሰረት ይኖረዋል ብዬ ነው የማስበው። ሰዎቹ ላይ ብቻ ሳይሆን ነገሩ ነው ዋናው፣ አሰራሩ institutionalized ሆኗል ወይ የሚለው ነገር ነው ወሳኝ የሚሆነው።
ሌላው አቶ አለማየሁ እንግዲህ ቀደም ሲል ጠቅሰውታል። ይሄ ከተማ የኛ ነው፣ ይሄ ሀገር የኛ ነው የሚል ለዜጎች ዜግነትም ሰውነትም ክብር ያለመስጠት ጉዳይ በግልጽ በመንግስት ፖሊሲዎች፣ እርምጃዎች በየፍርድ ቤቱ የሚታዩ ነገሮች ናቸው። እዚህ ይለቀቅ የተባለውን ፍርድ ቤት ወደ ሌላ ቦታ የመውሰድ ብቻ ሳይሆን እንደውም ጭራሽ ፍርድ ቤት አናቀርብም አንተ ማነህ የሚል ጥያቄ ሁሉ እኔን የሚያዘኝ ኦሮሚያ ክልል ነው እንጂ ፍርድ ቤት አያዘኝም የሚባልበት ደረጃ የተደረሰበት አለ። ይሄ በአደባባይ የተፈጸመ አሁንም ደግሞ ነገሮች ይለወጣሉ የሚል ተስፋ ያለው ወገን አለ እና እዚህ ላይ እንደው በግልጽ ደረጃ አንድ ዜጋ ይሄ መብቱ ሳይከበር የንብረትም የህይወትም መብት ባልተከበረበት ሁኔታ የፖለቲካ ስልጣን የያዙ ሰዎች ደግሞ በተረኝነት እኛንን የበላይ ከህግ የበላን ብለው የሚያደርጉት እንቅስቃሴ ምናልባት ስርዓት አልበኝነትን አይጋብዝም ወይ? እዛ ሀገር ላይ ይሄ ነገር እየተደመረ ሄዶ ምናልባት መጠፋፋት፣ ሌላ ችግር አይፈጥርም ወይ?
ህግ ያለመከበር ለአናርኪ፣ ለስርዓት አልበኝነት በር ይከፍታል። ስርዓት አልበኝነት ደግሞ ለአጠቃላይ ህዝባዊ ነውጥ መሰረት ነው የሚሆነው፣ ለብጥብጥ መሰረት ነው የሚሆነው። ህግን በገዛ እጅ እንደመያዝ ነው የሚቆጠረው። ህግ አልከበር ሲል ሰው ህጉን በእጁ ይዞ ለዚህ አይነት ፍርድ የደቦ ፍርድ እየፈረደ ነው የሚሄደው። ይሄ ደግሞ ጠቅላላ እንደ ሀገር የመኖር ህልውናችን አደጋ ላይ የሚጥል ነው የሚሆነው። መቼስ መንግስት ብቻ ሳይሆን እነዚህ የፖለቲካ ድርጅቶችን ቢሆን ሰከን ብለው ማሰብ የሚገባቸው ይመስለኛል። የሁሉም የጋራ denominator መሆን ያለበት የህግ የበላይነት ነው መሆን ያለበት። በህግ መሰረት እንዳኛለን፣ በህግ መሰረት ተነጋግረን መፍትሄ እናመጣለን ብለው ማሰብ ነው ያለባቸው።
ሁልጊዜ የፖለቲካ ዊንግን እንደ መፍትሄ አምጪ አርጎ ከታሰበ የካድሬ አይነት አሰራር የነገሰበት፣ ያ የካድሬ አይነት አሰራር ደግሞ ለዘፈቀደ ስራ በር የሚከፍት፣ ህግን የሚጥስ፣ ያ ህግን መጣስ ደግሞ ለህዝባዊ አመጽ በር የሚከፍት፣ ለረብሻና ለብጥብጥ በር የሚከፍት ነው የሚሆነው። አጠቃላይ የሀገሪቷን ህልውና ችግር ውስጥ ነው የሚከተው። ይሄ ነው በመነሻ ላይ የዶክተር አብይ መንግስት ወደ ስልጣን እንደመጡ ሲያወሩት እንደነበረው ሁሉን ነገር በህግና በህግ ብቻ የሚታይበትን ስርዓት እንፈጥራለን የሚለው rhetoric፣ ያን አይነት rhetoric በተግባር መተርጎም ካልቻለ፣ ዝም ብሎ ከቃላት ብቻ የማይዘል ከሆነ አገራችን አደጋ ላይ ነው የምትወድቀው እና ለከፍተኛ ብጥብጥ ለራሱ ለመንግስቱም ለፖለቲካ ድርጅትም ነገ ጠዋት ስልጣን ይዘን ተጠቃሚ እንሆናለን ብለው በዚህም በዚያም እየተሯሯጡ ያሉ የፖለቲካ ድርጅቶችም የነሱ ያሰቡትን የማያሳኩበት ሁኔታ ነው የሚፈጠረው። እና በተቻለ መጠን ሰከን ብለው ቆም ብለው የህግ የበላይነት የሁሉም ነገር የመጨረሻ መሆኑን ግምት ውስጥ በማስገባት የመግባቢያ እንትናቸው ቢያደርጉት መልካም ነው የሚሆነው። ካለበለዚያ ግን የአጠቃላይ ሀገሪቱ ወደ ከፋ ስርዓት የሚለውጣት፣ ወደ ህግ አልባነት የሚለውጣት ነው ብዬ ነው የማስበው።
ሌላው አቶ አለማየሁ እንግዲህ በተለይ ዜጎች ፍርድ ቤት መቅረብ እንደገና ደግሞ ሕጉን መሰረት አድርጎ ሁልጊዜ ያለ በቂ ምክንያት 14 ቀን የጊዜ ቀጠሮ መስጠት ያው ያስታውሳሉ መቼም ወደ አራዳ ፍርድ ቤት በጊዜ ቀጠሮ በሚመላለሱ ዜጎች አንድ እዚህ በስም ማልጠቅሳቸውን ዳኛ 14 ቀን እንደሚሰጡ ይታወቃል። ዳኛ ፖሊስ የጠየቀውን ሁሉ ይሰጡ ነበርና በኋላ እሱም አልበቃ ብሏቸው በተለይ በሽብር ጉዳይ የተከሰሰ ደግሞ 4 ወራት እንዲሁ ጊዜ የምርመራ ጊዜ ተብሎ ይሰጣል። ያ ደግሞ ካልበቃ ለተወሰነ ጊዜ 28 28 ቀን የሚባል እንዲህ አይነት ነገር አለና ዜጎችን ፍርድ ቤት እየወሰዱ ማመላለስና የጊዜ ቀጠሮ መስጠት ዳኞችን ህጋዊነት ፖሊስንም ህጋዊ አሰራር እንደተከተለ ያደርጋል። አንዳንድ ጊዜ ህጉን ራሱ ስርዓቱን ለሚሰሩት ህገወጥ ተግባር እንደ ህጋዊ መከላከያ አድርጎ የመውሰድ ነገር ፍርድ ቤት አቅርበናል፣ ጊዜ ቀጠሮ ተሰጥቶ ነው የቆየው የሚል ተልካሻ ምክንያት ተቀባይነት ይኖረዋል። ያ ፍትህን ማስፈን ይቻላል በዚህ ረገድ?
አሁን የተሻሻለም አይመስለኝም። በወንጀለኛ መቅጫ ስነ ስርዓት ህጉ ላይ የጊዜ ቀጠሮ የሚሰጥበት ስርዓት የ14 ቀን የጊዜ ገደብ ነው ያለው። በዚህ በ14 ቀን የጊዜ ገደብ ላይ ለሰውየውን ለመቅጣት አይደለም፣ ተጠርጣሪው ማስረጃ ለመሰብሰብ ነው። ዝም ብሎ የት አባቱን ስና እስከ ጊዜው ድረስ እስር ቤት ይበስብስ ይቆንጥጠው እስቲ እዛ እስር ቤት ያለው ጉስቁልና ይቅመሰው ተብሎ ሰዎች እንደ ቅጣት እንዲቀጡበት አይደለም። ያ ዓላማው ይሄን ሰውዬ በቁጥጥር ስር፣ ይሄን ተጠርጣሪ በቁጥጥር ስር አድርገን ፈጸመ ከሚባለው ወንጀል ጋር የተገናኙ ማስረጃዎችን መሰብሰብ ነው። ያ ማስረጃ እሱ ውጪ ቢሆን፣ ተጠርጣሪ ውጪ ቢሆን tamper ያደርጋል፣ ያደነቃቅፋል፣ ያጠፋል፣ ይሰውራል፣ ምስክሮችን ይደልላል፣ ከሀገር ወጥቶም ሊሸሽ ይችላል፣ ራሱን ይሰውራል ተብሎ ሲገመት ለጊዜውም ቢሆን በማረፊያ ቤት ቆይቶ ያንን የሚሰበስብበት ነው። ያንን የሚሰበስብበት ጊዜ እዛ እስር ቤት ይቆያል፣ የማረፊያ ቤት ይቆያል። ሆኖም ለምሳሌ ምርመራ እንኳን ባያልቅ፣ ነገር ግን ይሄ ሰውዬ ቢፈታ ይሄ ከዚህ ከላይ የዘረዘርኳቸውን ነገሮች ጉዳት የማያደርስ ከሆነ፣ ፖሊስ በራሱ ሊሰበስባቸው የሚችል ነገር ከሆነ የሰውየው በእስር መቆየት አስፈላጊ አይደለም። በዋስትና መለቀቅ የሚገባው ከሆነ የዋስ መብቱ ተከብሮ ከእስር ቤት መፈታት አለበት። ለምሳሌ ያህል ፖሊስ በራሱ የሚሰበስባቸው ብዬ ያልኩት ፖሊስ የቴክኒክ ምርመራ ያደርጋል። ለምሳሌ ያህል የመሳሪያ የቴክኒክ ምርመራ የሚያደርገው በራሱ ላብራቶሪ ነው። የቴክኒክ የሰነድ ምርመራ ያደርጋል። የሰነድ ምርመራ የሚያደርገው በራሱ ላብራቶሪ ነው። የዚህ የ forensic department አላቸው። በነዛ ቦታዎች ነው የሚያደርገው። የሐኪም ማስረጃ ከሆስፒታሎች ይሰበስባል። በምንም መልኩ እስረኛው ያንን ለማደነቃቀፍ የማይችል ከሆነ እስር ቤት የሚቆይበት ምንም ምክንያት የለም። በዓላማ ነው ያ ሰውዬ የሚቆየው። በኋላ ላይ በዚህ ከጸረ ሽብር አዋጅ ጋር በተገናኘ ይሄ 14 ቀን የጊዜ ቀጠሮ ወደ 28 ቀን የወንጀሉ አፈጻጸም መሰረት ተደርጎ ወደ ከባድነት ታይቶ ነው ብለው ነው ያሉት። እንግዲህ በዛ በወያኔ የመንግስት ስርዓት ውስጥ ከ2018 በፈረንጆች ከዛ በፊት በነበረው ጊዜ ወደ 28 ቀን አሻሽለውታል። በአዋጅ አሻሽለውት ወደ 28 ቀን አድርገውት ከዚህ ጸረ ሽብር አዋጅ ጋር በተገናኘ የሚቀርቡ ክሶችን እንደዛ እያደረጉ ሲመረምሩ ቆይተዋል። በደረቅ ወንጀል፣ ደረቅ ወንጀል ማለት ከዚህ ከጸረ ሽብር ወንጀል ጋር ያልተገናኘ ዝም ብሎ ተራ ግድያ ወይም ደግሞ ከስርቆት ወይ ከዘረፋ ወይ ከምናምን ጋር የተገናኘ ወንጀልን በሚመለከት የ14 ቀን በወንጀለኛ መቅጫ ስነ ስርዓት ሕጉ መሰረት ያንን እየተጠበቀ ነው የሚሄደው። ዳኛውም እየመዘነ ምን ያህል ማስረጃ መዝነሃል፣ ወስደሃል፣ ምን ያህል ይቀርሃል፣ ለዚህስ ምን ያህል ቀን ይበቃሃል ብሎ መዝኖ ነው በየጊዜው የሚፈቅድለት። መሆን የሚገባው የህጉ ዓላማ ይሄ ነው። አሁን ግን እኔ የማየው አንዳንድ ዳኞች እንደ ፖሊስ የፖሊሱ አጋር አድርገው ራሳቸውን አስበው የዳኝነት ስራቸውን በአግባቡ ሳይጠቀሙ አያቸዋለሁ። ፖሊሱን በመፍራት ፖሊሱ ያለውን ነገር በሙሉ የመፍቀድ አዝማሚያ የማይበት ሁኔታ ያለ፣ ይሄ ደግሞ በእውነቱ የፍትህ ስርዓቱን አመኔታ እንዳይኖረው በጥርጣሬ እንዲያይ ህዝቡ መሰረት ይሆናል። በእርግጥ እንግዲህ ዳኛው በራሱ የፈጠረው ችግር ይሆናል። ይሄንን ሰው እየከለቀኩት መንግስት ይቀየመኛል፣ መንግስት ከተቀየመኝ ወንበሬን ላጣ እችላለሁ፣ በሚቀጥለው ዳኝነት ላልመረጥ እችላለሁ፣ ወይም so on and so forth የተለያዩ ምክንያቶች ሊሆን ይችላል። ብቻ በተለያዩ ምክንያቶች እንደዚህ አይነት ነገር የሚከተል ከሆነ ፖሊሱ ዳኝነት ወንበር ላይ እንደተቀመጠ ነው የሚቆጠረው። ልክ ፖሊሱ የጠየቀውን በሙሉ የሚፈቅድ ከሆነ የዳኝነት ስራውን እየሰራ አይደለም። እና ይሄን አይነት ነገር የፍትህ ስርዓቱን ለማሻሻል ምንም የሚጠቅመው ነገር ስለሌለ ከላይ ፍርድ ቤት እናሻሽላለን ያሉ የፍርድ ቤት ኃላፊዎች አስቸኳይ እንደዚህ አይነት የእርምት እርምጃ መውሰድ የሚገባቸው ይመስለኛል። እንደዚህ አይነት ዳኞችን በጊዜው እየተከታተሉ ማረም የሚገባቸው ይመስለኛል። ሁለተኛም ደግሞ የመንግስት ጣልቃ ገብነት እንዳይኖር ከበላይ ያሉት ኃላፊዎቹ ጋሻና ከለላ ሆነው ባለሙያውን መጠበቅ የሚገባቸው ይመስለኛል።
ሌላው አቶ አለማየሁ እንግዲህ በተደጋጋሚ የፍርድ ቤት ኃላፊዎች ወጥተው በመንግስት መገናኛ ብዙሃን ሲናገሩ እንደው የፍርድ ቤቱን ማዘመን፣ የፍርድ ቤቱን ስራ digitalize ማድረግ እንደ ፍትህ ስርዓቱ መሻሻል አድርገው ለማቅረብ ይሞክራሉ። በፍርድ ቤቶች ያለውን ሁኔታ ቀደም ሲል ጠቅሰውታል። ጠበቆች ወደ ፍርድ ቤት መሄድ የማይፈልጉበት ህጉ ሳይሆን እነማን ምን ይወስናሉ የሚለው ነገር አደባባይ እየወጣ ያለበት ሂደትና የጊዜ ቀጠሮም አሁን አዲስ አበባ ውስጥ ወጣቶች አድዋ በዓልን ምክንያት አድርጎ አደባባይ ላይ ወጥተው ተቃውሞ አሰሙ በሚል ይኸው ከወር በላይ እንግዲህ ታስረው በጊዜ ቀጠሮ እየተመላለሱ ያለበት ሂደት አለ። ዋስትና ትላንት ተፈቅዶ ዛሬ የሚሻርበት ሁኔታ አለና የህግ ስርዓት መሻሻል ብለው የሚያቀርቡት የፍርድ ቤት ወንበር ቀለም መቀባት አለመቀባት፣ የፋይሎች ወደ digitalize መቀየር አለመቀየር ነው ወይ ቁም ነገሩ? የፍትህ ስርዓት እንግዲህ በአንድ በኩል ያው ለህዝቡ ስንናገር እኛ የምንለው ይሰማል ከማለት ካልሆነ በስተቀር መቼም እንደ ወይዘሮ መዓዛ አሸናፊ ያሉ ሰዎች የህግ ስርዓት መሻሻል ምንና ምን እንዳልሆነ ያጣሉ አይባልም። ግን የፖለቲካ ሁኔታን ግምት ውስጥ በማስገባት ህዝቡን መሻሻሎች አሉ፣ ለውጦች አሉ ብሎ በተደጋጋሚ አንዳንድ ስብሰባዎች የሚያደርጓቸው ላይ ጭምር እንዲህ ሲገለጽ ይሰማልና የፍትህ ስርዓት ተሻሻለ የሚባለው ምን ሲሆን ነው የሚለውን ካለው ተጨባጭ ሁኔታ አኳያ እርስዎ እንዴት ነው የሚያዩት?
በእርግጥ የፍትህ ስርዓቱ መሻሻል ቴክኖሎጂ መታገዝ ብዙውን አሰራር የፍትህ አሰጣጡን የተቀላጠፈ ያደርገዋል። ለምሳሌ እዚህ ሀገር ፍርድ ቤት ዳኞች በተለያዩ የቴክኖሎጂ ውጤቶች ይደገፋሉ። የተለያዩ የ record መሳሪያዎች አሉ። የምስክሮች አሰማም ዳኛው የሚጽፍበት ነገር የለም። እንደዚሁ መጠየቅና እንትን ማለት ነው። ትራንስክራይብድ ሆኖ ይቀርብለታል እና የተለያዩ የ teleprinter አይነት ነገሮች ከዛ ጋር የተገናኙ ነገሮች የፍትህ ስርዓቱን facilitate ሊያደርግ የሚችል የቴክኖሎጂ ውጤቶች ይጠቀማሉ። ያ ደግሞ አሰራሩን የተፋጠነ ለማድረግ እጅግ ጠቀሜታ አለው። ምንም አጠራጣሪ ነገር አይደለም። እሱ ብቻ አይደለም። እንግዲህ የፍትህ ስርዓት መሻሻል ማለት ሁለት ዘርፍ አለው። አንደኛው የአቅም ግንባታ ስራዎች capacity building የሚባለው ነው። ሁለተኛው የ legal reform ስራ። Legal reform ስራ ማለት ማነቆ የሆኑ አሰራሮች በተቀላጠፈ መንገድ ሊያሰራ በሚችልበት መንገድ ህጎች መሻሻል አለባቸው፣ አሰራሮች መሻሻል አለባቸው። ይሄ የሪፎርም ስራ መሰራት አለበት። ሁለት ዘርፍ አለው። የ capacity building የዳኞቹን capacity ማበልጸግ በየጊዜው አሁን እዚህ ሀገር እንደሚደረገው በየጊዜው ከአዳዲስ ሀገሪቱ ከምትገባባቸው ስምምነቶች ጋር ዳኞች እንዲተዋወቁ በየጊዜው የተለወጡ ህጎች ጋር እንዲዋሃዱ የ capacity building ስራ መሰራት አለበት። አቅም የማጎልበት ዳኞቹን፣ አቃቢ ህጎቹን፣ የፖሊስ ባለሙያዎቹን በየጊዜው አቅማቸውን እንዲያጎለብቱ የማሰልጠን ስራ መሰራት አለበት። የ legal reform እና የአቅም ግንባታ ስራ መሰራት አለበት። ይሄ ስራውን ሊያቀላጥፈው እንደሚችል ምንም ጥርጥር የለም። በተሻለ የቴክኖሎጂ እንትን facilitate ማድረግ ተገቢ ነው። የስራ atmosphere ኡም በተሻለ መንገድ ሰዎች ሊሰሩ በሚችልበት መንገድ ማመቻቸት ያለ ነው። አሁን የዛ አገር ችግር ጊዜ የማይሰጠው ፍትህ ማጣት ነው። ፍትህ ሲያጣ ሰው ወደ ህገ ወጥነት ይሄዳል፣ ወደ በቀል ነው የሚሄደው። የወንድሙን ገዳይ በአግባቡ በፍርድ ቤት ፍትህ የማያገኝ ከሆነ የወንድሙን ገዳይ ወደ መግደል ወደ በቀል ነው የሚሄደው። በፍትህ አደባባይ ተገቢውን ፍትህ የማያገኝ ከሆነ እሱም የበቀል እርምጃ ለመውሰድ ነው የሚዳዳው። ባለቤቱ ተገዳይ ተደፈረችበት፣ ልጁ ተገዳይ ተደፈረችበት አባት ወንጀለኛው በተበላሸ የህግ ስርዓትም አደባባይ ላይ ወጥቶ ሲሄድ ወደ በቀል ነው የሚያመራው፣ ወደ ህገ ወጥነት ነው የሚያመራው። ስለዚህ በተቻለ መጠን መተኮር ያለበት ህግ የሚከበርበትን ሁኔታ አጥንቶ ቅድሚያ ሰጥቶ ያንን አሰራሩን መለወጥ፣ አሰራሩን የተሻለ ፍትህ የሚገኝበት እምነት ህብረተሰቡ በፍትህ ስርዓቱ እምነት እንዲያገኝ በድሮ ዘመን እንደነበረው በህግ አምላክ የሚባለው እኮ ወዶ አይደለም። በህግ አምላክ ማለት በህጉም ላይ እምነት trust ኖሮ ነው ሰው በህግ አምላክ እያለ የሚማጸነው እና ያንን የሚሆንበትን መንገድ መፍጠር ነው የሚሻለው። እዛ ላይ ነው ቅድሚያ ተሰጥቶ መረባረብ ያለበት። ከማዘመኑ በላይ ይሄ ፍትህ የተጠማው ህብረተሰብ በተቻለ መጠን አሰራሩን ከስር ከስር እየተከታተሉ ማረምና የተስተካከለ ማድረጉ ላይ ቅድሚያ መሰጠት የሚገባው ይመስለኛል። ካለበለዚያ ግን ያው የድሮ እጣ ነው የሚደርሰው። የመንግስቱ እንትን የድሮ እጣ ነው። መሰላቸት ይመጣል፣ ህዝቡ መሰላቸት ይመጣል። ወደ አመፅና ወደ ብጥብጥ ነው የሚሄደው። ምንም ጥርጥር የለውም።
ከልብ አመሰግናለሁ። እንደው ባለሙያዎችስ ኃላፊነት የላቸውም ወይ? በተለይ ዳኞችም አቃቢ ህጎችም በዛ ጊዜ እንግዲህ አልፎ አልፎ የተለያዩ ጉዳዮች ይጠቀሱ ነበር። አንዳንድ ዳኞች፣ አንዳንድ አቃቢ ህጎች ያው ስራ እስከ ማጣት የተሄደበት፣ ከሀገር እንዲሰደዱ የተደረገበት፣ ዳኞች በጉልበት ውሳኔ ወስኑ ተብሎ ያንን አንቀይርም ሲሉ ከችሎት መነሳት ብቻ ሳይሆን ተከትሎ የሚመጡ ችግሮች አልፎ አልፎ ይሰሙ ነበርና ያ የተጠቃለለ ውጤት ማምጣት አልቻለም። ጠቅላይ ሚኒስትሩ እንግዲህ ስልጣን ላይ ሲወጡ ሳናጣራ እናስርም፣ አሳዳጅና ተሳዳጅ አንሆንም ተብለዋል። ያን እንግዲህ ያደረግነው ስልጣን ለመያዝ ስንል ነው የሚል አሁን እንደውም በራሳቸው የመተማመንና አታለናችኋል፣ አጭበርብረናችኋል፣ ምን ታመጣላችሁ አይነት ነገር ይመስላል። በተለያዩ መድረኮች አልፎ አልፎ የሚሰጧቸው አስተያየቶች በቅርቡ ፓርቲ ራሳቸው አስመራጭ በሆኑበት የፓርቲው ምርጫ በኋላ የተመረጡ ማዕከላዊ ኮሚቴ አባላት የሰጡት ገለጻ ላይ ስልጣን ስንይዝ ህዝቡን እንዴት አድርገን ወደኛ ማምጣት አለብን፣ ለዛ የሚያስፈልገውን ነገር አድርገናል በማለት ያን ጊዜ ሲናገሯቸው የነበሩ ነገሮች ለውጥ ለማምጣት ሳይሆን ስልጣናቸውን ለማስጠበቅ እንደነበር እየገለጹ ያለበት ሂደት አለና ይሄ ያዋጣል ወይ? የሀገሪቱ የፍትህ ስርዓት በዚህ መንገድ ሄዶ መዳረሻው ምንድነው የሚለውን እንደው ለፖለቲከኞቹ አመራር እንሰጣለን ለሚሉትና ጊዜው ነው ለሚል ኃይል የሚያስተላልፉት መልእክት አለ ወይ ባለሙያዎችን ጨምሮ?
በእርግጥ ባለሙያዎቹ ሙያቸውን ለማስጠበቅ extra mile ሄደው መሟሟት ይገባቸዋል። ምንም ጥርጥር የለውም። ግን አንድ ነገር በ basically መሰመር ያለበት ነገር የዳኝነት ነጻነት አሁን ለምሳሌ ያህል በህግ ስለተፈቀደልህ ዳኛው ነፃ ነው ማለት አይደለም። የዳኝነት ነጻነት ሰብዕናንም ይጠይቃል። የሰብዕና ውስጥ አቅም አለው ወይ ለሙያው ለመቆም ለመርህ ለመገዛት ያ ሰው ሰብዕናው ራሱ የሚፈቅድ ነው ወይ? አንዳንድ ጊዜ እኮ ራሱን እንደ ባሪያ አድርጎ ያስገዛ ባለሙያ አለ። መንግስት ምንድነው የሚወደው? መንግስት ምንድነው የሚያደርገው? ይሄን ባረግ safe ነኝ ብሎ የሚያስብ ብዙ ባለሙያ አለ። ይሄ ለፍትህ ስርዓቱ ለመንግስትም አይጠቅመውም። የፍርድ ቤት ኃላፊዎች ለመንግስት አድልቶ ስለፈረደ ይሄ ህዝብ መንግስት የሚፈልገው ዳኛ ነው ብለው የሚያምኑ ከሆነ የዋህነት ነው። ውድቀቱ መቼም የሚቀር ነገር አይደለም። ምክንያቱም corruption ለመንግስት የማይገባውን ክብር ሰጥቶ የማይገባውን ፍትህ ሰጥቶ መንግስትን ለማቆየት መታገል corruption ነው፣ ትልቅ corruption ነው፣ ሙስና ነው። ይሄም በህግ ማስጠየቅ መቻል አለበት። ለምሳሌ ያህል አሁን የዜጎችን መብት በሚያጣበቡበት መንገድ ዝም ብሎ የጊዜ ቀጠሮ እየፈቀደ ካለ ምክንያት እየፈቀደ ያለ ዳኛ ካለ ይሄ ሰውዬ ስራውን እየሰራ አይደለም። የፍርድ ቤት ኃላፊዎች ናቸው እርምጃ መውሰድ ያለባቸው። ሰውየው እንደ ሙያው የሚጠይቀውን ስነ ምግባር መስራት ካልቻለ ይህንን እርምጃ እየገቡ ማስተካከል ያለባቸው እነሱ ናቸው። ይህን ሁሉ ዘመን ይህን ሰውዬ እያሰርክ የምታንገላታው ብለው መጠየቅ ይገባቸዋል። ሌላ አንድ ምሳሌ ልስጥ። ለምሳሌ ያህል በወንጀል አንድ ሰው በወንጀል ተከሶ ምርመራ ሲጣራበት ምርመራ መዝገቡን ፖሊስ ለአቃቢ ሕግ መስሪያ ቤት ይልካል ክስ እንዲመሰረት። ለአቃቢ ሕግ መስሪያ ቤት ምርመራ መዝገቡን ሲልክ የመጀመሪያውን ውሳኔ ፍትህ የሚሰጠው አቃቢ ሕግ ነው። ምክንያቱም በማስረጃ በቂ ማስረጃ ከሌለ አትቶ ልክ እንደ ፍርድ ቤት ውሳኔ በ42(1) ሀ መሰረት ሰውየው ነፃ መልቀቅ ያለበት አቃቢ ሕግ መስሪያ ቤት ነው። አቃቢ ሕጉ አንደኛ ክሱን መዝጋት፣ ሁለተኛ መመሪያ መስጠት፣ የሚቀሩ የምርመራ መዝገቡ ላይ የሚቀሩ ነገሮች ካሉ ምርመራውን አጣርቶ ይሄንን አጣርታችሁ ላኩ ብሎ ማለት፣ ሶስተኛው ክስ መመስረት። ሶስቱ ስልጣን አለው አቃቢ ሕግ መስሪያ ቤት። ይሄ ስልጣን ኖሮት መዘጋት የሚገባውን ክስ መንግስት እንዳይቀየሙ፣ ሁለተኛ ደግሞ ክስ ማዘጋጀት ቀላል ነው። ምክንያቱም አንድ ገጽ ሁለት ገጽ ነው የሚጽፈው። እንትን ማዘጋጀት ግን ከክሱ ነፃ ማድረግ ግን ውሳኔ መወሰን ማለት ነው። ክሱን ዘርዝሮ የማስረጃውን ብቃትና ድክመት ተንትኖ ነው ውሳኔ የሚሰጠውና መዝገቡን የሚዘጋው። ሰውየውም በሱ ውሳኔ መሰረት ከእስር መለቀቅ አለበት፣ ይለቀቃል። ይሄ አይነት ድካም ይጠይቃል። ይሄንን መንግስትን ያስደሰተ መስሎት ወይም ደግሞ ከደካማነት መዝገቡን ለመዝጋት አልፈልግም ብሎ ዝም ብሎ መከሰስ የማይገባውን ሰው ክስ መስርቶ ለተጨማሪ አንድ አመት ለተጨማሪ 2 አመት ለእስር ከዳረገው ያንን ሰውዬ መከሰስ የማይገባውን ሰውየው የአቃቢ ሕጉ ከስራ መባረርም አለበት፣ መጠየቅም አለበት። ይሄ የአቃቢ ሕግ መስሪያ ቤቱ ከላይ እስከታች ይሄን አይነት አሰራር መፈተሽ መቻል አለበት። ዜጎች የማይሰቃዩበት ለዜጎች የቆመ መሆኑን ማሳየት፣ እምነት ማሳደር አለበት በአሰራሩ። ካለበለዚያ ግን ዝም ብሎ የፖለቲካ ስርዓቱን እንደማገልገል ብቻ ዘጭ ዘጭ የሚል ከሆነ ለጠቅላላ ለመንግስቱም ስርዓት የሚጠቅመው አይደለም። ባለሙያውም እንደ ባለሙያ እየሰራ አይደለም። ዝም ብሎ ደሞዝ እየተቀበለ ብቻ የሚያገለግል ነው የሚሆነው እና ይሄ ለሁሉም ጥሩ አይሆንም ብዬ ነው ማለት።
አቶ አለማየሁ ዘመድኩን በህብር ሬዲዮ አድማጮች ስም ለሰጡን ጠለቅ ያለ ሙያዊ ማብራሪያ ከልብ አመሰግናለሁ። ወደፊትም እንደው እንዲህ አልፎ አልፎ አቅም በፈቀደ መጠን እያስቸገር ነው፣ በተለይ የሁላችንም ግንዛቤ የሚጨምር እንዲህ ያለ ሙያዊ ማብራሪያ እንደሚሰጡን ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
አመሰግናለሁ ሀብታሙ።
እግዚአብሔር ይስጥልኝ። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።